ሴቶች ግን ምንድን ነው እንዲህ የሚያስቆያችሁ? መረረኝ እኮ ነው እግዚአብሔርን። ይኸው
ብዙ እኮ አልቆየሁም። እንደምታካብደው ሴት ልጅ ጠብቆ አያውቅም ማለት ነው።
2 ሰዓት። ኧረ በእናትህ እኔ መቼ ማርያም
እኔ ጋሽዬ ካልፈቀደ የትም አልሄድም። አልፈቀደልኝም።
የምርሽ ነው?
የምር። አስቀድማችሁ ብትነግሩኝ ቢያንስ ለማሳመን እሞክር ነበር።
ሰላም ሰላም ሰላም፣ ውድ ቤተሰቦቻችን ሁሉ መልካም፣ ሁሉ አማን፣ ውሎ ቆይታ ሁሉ አሪፍ፣ እኛ ጋር ሁሉ ሰላም ነው። ዛሬ የመጣ ነው ያው እኔ መነጽር ሳሰር ቁምጣ ምናምን ሳሰር ገምቱ። ያው አብሮኝ ከኋላ ሀሰን አለ። ሀሰን brother በጠዋት አስወጥቶ ያው መነጽር የሚያሰርኩት ትንሽ ፊቴ ሞላ ስላለና እንዴት ናችሁ? ዛሬ በጣም ደስ በሚል ቪዲዮ በአዲስ ቪዲዮ አለ። እህቶቻችን ሀይሚን ወስደ አፍታታት ብለውኛል። ለሀይሚ ምንም አልነገርኳትም፣ ምንም አታውቅም። ልብስ ልበሺ ቀይሪ፣ በጣም ፈልግሻለሁ ምናምን ብያት ነግሬያታለሁ። እሷ ቤት ናት እና አሯርጬ በቃ ልብስ እንድቀይር ምናምን አድርጌያለሁኝ። በጠዋት ሀይሚ ጋር ደውዬ ቶሎ ተነሺ ምናምን ብዬ አስደንግጫታለሁ። ልብስ ቀይረሽ ጠብቂ ምናምን ያልኳት ምንም የምታውቀው ነገር የለም። ብቻ ያው መኪና አዘጋጅተናል። አሪፍ ጊዜ አሪፍ ቆይታ ይኖረናል ብዬ አስባለሁኝ። በዚህ አጋጣሚ ሀይሚን አፍታታልን ደስ እንዲላት እንፈልጋለን ላላችሁኝ ለሁላችሁም አመሰግናለሁኝ። ክበሩልኝ እና ትንሽ ቅርብ ነች። ያው ስንት ኪሎ ሜትር ይሆናል ሀሰን የምንሄድበት? 50 49፣ በቃ 50 49 ደርሶ መልስ ነው የምንሄደው። ትንሽ የሆነ ገንዳ ላይ ዘፍዘፍ ማለት አምሮኛል። እኔ ማደር አይቻልም ሰውዬ፣ ተከበር፣ ስነ ስርዓት፣ ደርሶ መልስ እዚህ ሀገር ላይ 10 ሰዓት መድረስ አለብን። በጠዋት ወጥተን ገባ አያገባኝም። እኔ በቃ ጨርሰናል። ቤተሰቦች በቃ የምናሳልፈውን ጊዜ አብራችሁን ሁኑ። ሀይሚን ሄደን እናነሳታለን የምትለውን ነገር ምንም እስቲ ውዝግብግብን ያደረግናት ሳይነጋ ሁሉንም ነገር ይኸው መኪናም አለ እዚህ ጋር በቃ
ቡራ መኪና ገዝቷል።
እያስወለወልኩት ነው መኪና አለቃ አባቴ። በዚህ አጋጣሚ ዮኒ ሎክስ ማንም የሚያውቀው ያለ አይመስለኝም፣ አብዛኛው ሰው አይደለም ወንድማችን ማለት ነው። ያው እንትን ነች ምን የስራ ሰው ነው። ብዙም ጊዜ ማታ ነው የምንገናኘው ምናምን። ዮኒ እያገዘችኝ ነው መኪና በመጥረግ ምናምን። እና ደግሞ ቤተሰቦች ያው ከሀገር ከወጣው ትንሽ ቆይቷል። እኔም አላ ትንሽ ራቅ አይደል ሀሰን ከወጣ ማለት እንዲህ ለመዝናናት መውጣትም ወጥተሃል እኮ ምን አዲስ አበባ ነበር ረብሸ በጥብጣ የመጣ
አውሮፓ ምናምን መስሎኝ ነው።
አውሮፓ ትሄዳለህ ትሄዳለህ። ልክ ደን ነው ሀገራችንን። አይ ማለት ከሀገር ስልሽ ለመዝናናት ምናምን።
ከኩርፊያ ጀርባ ስላለው እውነት፣ ከሳቅ ጀርባ ስላለው እንባና ብሶት፣ ካልተናገርካቸው ንግግሮች ጀርባ ስላለው የታመቀ ስሜት፣ ድንገት ከዓይን ስትጠፋ ከመጥፋትህ ባሻገር ስላለው የህይወት ውጣ ውረድ የሚረዳህ ሰው አለ? እድለኛ ነህ።
ሴቶች ግን ምንድን ነው እንዲህ የሚያስቆያችሁ? መረረኝ እኮ ነው እግዚአብሔርን። ይኸው ትላንት በለበስኩት ልብስ ነው የወጣሁት። እግዚአብሔርን ነው የምላችሁ። ኧረ በስመ አብ ወልድ። አዛ ልብስ ለመቀየር ዝገት። ስንት ሰዓት ነው የደወልኩላት ሀሰን? 2 ሰዓት ሳይነጋ ምናምን በቃ በሎ 4:30 ሆኗል። እኔ እግዚአብሔርን ወይኔ አበርኩኝ እኮ።
ሽርቦኛል።
ና በላይ ና በላይ ልበላይ ነው። እኔ ትጋብዘናለች። ነገ አሁን ለዛሬ ፕሮግራም ትላንትና መናገር ነበረብኝ።
እንደውም
ከትላንት ወዲያ እስቲ ምን ለብሳ እንደመጣ እናያለን። እንዲቆይ ያው መጣችልን።
አመል ያለብኝ እኔ ሱሰኛ አይቼ ውጭ አልጨርስ መውደድሽ ግሎ ልቤን ተኮሰው፣ እኔ ሴት ልግባ ወዴት ልድረሰው መውደድሽ ግሎ ልቤን ተኮሰው።
ምንድን ነው? እሺ እኔ ዙሩ ደነሱ። እሺ ይኸው ስንት ሰዓት ነው እኔ ደወልኩልሽ? 2 ሰዓት ከምናምን ሙሉ ምን ሰራለሽ?
Sorry።
ምንድን ነው መልሽ?
እየለበስኩ እየለበስኩ።
ሀሰን።
ቀውጠህ እሷ ስትመጣ እንዲህ ብቻ ነው የምታወራው።
ዝም በል እባክህ። ደግሞ ሀሰን እየለበስኩ አለችኝ።
አጩበት።
ዝም በይ እንጂ፣ ዝም በይ። እየለበስኩ ነው አለችኝ። 2 ሰዓት ሙሉ ልብስ አትይኝ እንደዚህ። 2 ሰዓት ሙሉ ልብስ ትለብሳለህ? እ አዎ ዞርክ ደግሞ ወደ እሷ።
በቃ ሀሰን እከፍላለሁ። እሺ ለዚህ ንግግር።
ኧረ ቱታ ለበሽ፣ ይህንን ለበሽ፣ ጫማ አሰርሽ። ሌላ እሺ ምን የሚያስቆይ ነገር አለ? ይሄ እኮ 20 ደቂቃ 10 ደቂቃ ይወስድ
እኮ። ብዙ እኮ አልቆየሁም። እንደምታካብደው ሴት ልጅ ጠብቆ አያውቅም ማለት ነው።
2 ሰዓት። ኧረ በእናትህ እኔ መቼ ማርያምን
30 ደቂቃ ራሱ አይሆንም ያረፈድኩት። ሲቀጥል ደግሞ
የምንድን ነው 30 ደቂቃ? 2 ሰዓት ሆኖሻል።
እሺ ይሁን ይሁን ይሁን። ምን?
ሆዴ ቻለው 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 ቻለው።
ይሻልሃል። ወይኔ በነገር ነው የምትቀበለኝ። እሺ አሁን እንሂድ በቃ። የት ነው የምትወስደኝ?
የት ነው የምትሄጂው?
የት ነው የምትወስደኝ? አንተ ራስህ ልጠይቅህ እንጂ።
እንዴት ትላለች? የት ነው የምትሄጂው?
እኔ ምን አውቃለሁ? ይሄ ሁሉ አጣድፎ
ወስጄ ነው ማሰቃየሽ፣ እዛ ማጉላላሽ እዛ የነበር።
ሀሰን።
በቃ መኪና ገዝቶ ነው ያው።
ገዝቶ መኪና። አንተ እንዲህ ነው እንዴ መኪና መግዛት የሚናገረው?
እና እንዴት ነው የሚነገረው?
ቀስ በላ፣ እንደዚህ አይነገርም። ቀድመሽ ቤተሰቦቼን ቤተሰቦቻችንን ሰላም በይ ቅድሜ። እንኪ።
ያዙ፣ ችግር የለም።
መረረኝ እኮ።
ሰላም ቤተሰብ እንዴት ናችሁ? ይኸው እንደመጣው በነገር ነው የሚቀበለኝ። እንደው ምን ይሻለኝ? ተማር በቃ አንዳንዴ መጠበቅን ሴት ልጅ ጠብቃ አታውቅም እንዴ?
አልጠብቅም፣ መቼም አልጠብቅም። ማርያም ኧረ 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 ቤት ሆኜ ወጣሽ ብዬ ወጣው ስትለኝ ነው የምወጣው።
ይቅር።
እኔ እደርሳለሁ፣ 2 ደቂቃ አይፈጅብኝም። ማርያምን።
እሺ ያው ካሁን በኋላ ላለማርፈድ እሞክራለሁኝ እና
ቆይ ግን እኔ ማርያምን በዚሁ ሀሰን ይሄ የሴት ሚስጥር ይውጣ አይደል? ምን እስቲ ምን ምን ነው የምታደርጉት? አሁን ከሰው ጋር እኔ ውጪ ቶሎ በይ ምናምን ልብስ ቀይሪ ስትባይ ምንድን ነው የምታደርጊው?
ምንም አላረኩኝም። በቃ
እሺ ሁሉ ሰዓት ምን ፈጀ?
ልብስ ለበስኩኝ፣ በቃ ልብስ ለበስኩኝ፣ ጫማ አረኩኝ። ከዛ ፀጉሬን እኔ ብዙ ጊዜ ፀጉሬን ማስያዝ አልችልበትም እውነት ለመናገር ማለት ነው። እና ፀጉሬን ያስቆየኝ ሰው ነው የሚያስይዝልኝ። ዛሬ ሰው አልነበረም።
ፀጉር ስንት ሰዓት ፈጀ? እሺ
በቃ እኔ እንጃ ይሄ ሁሉ
ሴቶች ናቸው ሁሉ የኔም እህት ያንተም እህት።
ተላጩት ተላጩት ሚጣም አንድ ቀንማ ይኸው የምሬ ነው የምላችሁ።
ፀጉራችን ነው የሚያስቆየን።
እንደዚህ ጠርቼ እንዲህ እንሂድ ብዬ ምናምን ታያላችሁ እንዴት እንደምትቆይ። እንዲህ ገብቼ ነው ውጪ ስላት ነው ማሳያችሁ። ነይ ውጪ። ምንም እኮ በቃ ያው ነው። ቆያችሁም አልቆያችሁም ያው ለማማር ነው።
ያ አይ no እንትን ነው። እኔ አሁን የተለየ ነገር ኖሮ ሳይሆን ያስቆየኝ ፀጉሬ ነው። ፀጉሬን ሌላ ጊዜ ሰው ነው የሚያስይዝልኝ። ዛሬ ደግሞ እኔ ነበርኩ ያስያዝኩት እና አልችልበትም።
ሀሰን ሚስትን ከማግባት በፊት እንደዚህ ትጠብቃለህ?
የምንም ዱቄት የለ አልተቀባውም። እና አሁን አትጨቃጨቅ። ይቅርታ አልኩህ አይደል እንዴ? ከይቅርታ የሚበልጥ ነገር አለ ሀሰን? በቃ አርፍጃለሁ። ይቅርታ በቃ።
እኔ ምን አልኩሽ? አሁን በቃ ችግር የለውም ግን የለም ሀይሚ አታርፍጂ ከዚህ በኋላ። እንዲህም ወጣሽ እንዲህም አልሽ ምንም አልሽ ቆንጆ ነሽ። በቃ ፏ በይ።
አመሰግናለሁ።
ይሄ እኮ በፈጣሪ እንትን አለማመን ነው።
አመሰግናለሁ።
ምኑን ነው የምታመሰግኚው?
ቆንጆ ነሽ ስላልከኝ።
እየተሽኮረመምሽ ነው። እሺ አሁን ጌታ የሰይጣኔን ውሰደው ውሰደው።
ተረጋጋ፣ ተረጋጋ።
እንደባደብሽ አቅም አለሽ?
ኧረ እኔ በምን አቅሜ
ከሙቢ ጋር መላፋት ለምጃለሁ። አየሻ ተሸከምኩት
ነው የምትራገጡት።
እኔ ግን የምር የለም እየተላፋን በቪዲዮ አሰንቀረጸን ሙቢ ጭኖ ድንገት ነው
ደግሞ እኮ እኔ ነኝ ጫና ያልኩት።
ኧረ
የምር ሲያሳየኝ ጫና ያልኩት።
አይ ብቻ ያው ለመፍታታት ስለሆነ ችግር የለውም። ሁሉም ተዝናንተውበታል ምናምን ጣጣ የለውም፣ ችግር የለም። ግን ከዚህ በኋላ ብላፋና ብቀረጽ እንዴ በተቀረ የተቀረጸውን ልጫናል እንዴ? አትሳቂ አንቺ።
ሙባዬ ይመችለው። ማንኛውም
ይመችሽ። እኔም ተመቸኝ ቪዲዮን ካየሁት በኋላ። ይሄ ሻይሊላ ምን ማለት ነው? ሻይሊላ ሰን አታውቅም። ዝም ብለህ ነው የምትለው። እሺ ለማንኛውም ሄሚ ዛሬ ይሄን መኪና ይዘን ቶሎ ውጪ ያልኩሽ ለምን ይመስልሻል?
ወይ
ገምቺ እስኪ።
እንጃ አላውቅም፣ የት እንደምትወስዱኝ አላውቅም። ሀንግ ልትይዙኝ ይሁን ፈጣሪ ጠብቀኝ ብቻ ዛሬ።
ሃንግ ሃንግ ብላለች ልጅ።
ሁለታችሁም አይ እኔ ይሄን ወርቅ ካረኩም በኋላ ሀንግ ነው የሚታየኝ። ሰው ሁሉ አላምንም።
አረፋ ቢኝ
ባለፈው የሙቪ ቪዲዮ ላይ አላየህም እንዴ? ሰውየው ሲያልፍ እንዴት እንዳየሁት።
ኧረ እባክሽ አታምኚም ማለት ነው። ሰው ቤት ማስቀመጥ
አንተንም ራሱ አላምንም። ላስቀምጠው ነው እንዴ?
አሰኔ ወርቅ ዋጋውን እኔ ብቻ ነኝ የማውቀው።
እና ምን ታስቢያለሽ? ለማንኛውም ሀይሚ
ወይ
ዛሬ ይኸው ምንም ምንም አትበኝ፣ ዝዋይ ልንሄድ ነው። ምን ማለት ነው? ዝዋይ ልንሄድ ነው። ልንፍታታ ነው። ተዝናንተን እንመጣለን።
እሺ እና እንዲህ ነው እንደሚነገረኝ?
እንዴት ደርሶ መልስ ሄድ መጣ። በቃ ያ የተዘጋጀልሽ ነገር አለ፣ ትገቢያለሽ። የተዘጋጀልሽ ስል ልብስ ነው።
ልብስ ብቻ ነው ግን።
አዎ መዝናናት አልፈልግም። ቬሎ ነው ተለብሽ እንደው
My
አበጥብጪ። እሺ ትሄጃለሽ።
እሺ ግን ስልክ መደወል አለብኝ።
ደውይ።
ምክንያቱም እኔ እዛው አልመሰለኝም የሆነ ቦታ እንሄዳለን ምናምን ስትለኝ ደውዬ እነግራቸዋለሁ።
ችግር የለም።
ደርሶ መልስ ከሆነ እሄዳለሁ።
ቅርብ ነው። Maybe እስከ 10 ሰዓት እዚህ እንደርሳለን። አሰን
አዎ። ለማን ነው የምትደውይው አንቺ?
ለጋሽዬ ምናምን እነግራቸዋለሁ። ለእናቴ።
ደውይ፣ አይከለክሉሽም።
ኧረ
ደርሶ መልስ በዛው የማርፈር ሴጣንሽን እዛ ዝዋይ ሐይቅ ላይ ጥዬ ብመጣ
እንመጣለን። ቤተሰብ
ቤት መተን አይሚ ዝዋይ ናት።
ለጋሽዬ እንለዋለን።
አይሚ
ቢገል ነው
ተው።
ቢጨፈልቀ ነው አንተን በቃ እዛ ወሰርናት። በቃ ግልግል።
እሺ አሁን ዝም በሉ። ሄላ ጋሽዬ ደህና ነክ? ደህና ነኝ። እኔ ምልክ የሆነ ቦታ ልሄድ ነበር፣ አትፈቅድልኝ? ዝዋይ ደርሼ ልመጣ። አዎ ከነ ሙቢ ጋር ምናምን ከነ ብሩኬ ጋር ቪዲዮ እንሰራለን። ለዛ ነው፣ ለቪዲዮ ነው። ደርሶ መልስ ነው። እስከ 10 ሰዓት እኮ እመጣለሁኝ። አረ ከዛም በፊት እራሱ ደርሳለሁ። እሺ በቃ እሺ፣ ቻው።
ፈቀደልን።
በጣም ነው የሚያናድደው። እኔ ጋሽዬ ካልፈቀደ የትም አልሄድም። አልፈቀደልኝም።
የምርሽ ነው?
የምር አስቀድማችሁ ብትነግሩኝ ቢያንስ ለማሳመን እሞክር ነበር።
ወይኔ መኪና እኮ ከፍለናል።
እሺ ለምን አስቀድመህ አልነገርከኝም? እኔ ጋሽዬ ካልፈቀደ የትም አልሄድም። ምክንያቱም በኋላ በጣም ነው የሚቆጣኝ። ጋሽዬ ሲቆጣ ደግሞ ቤቱ ሩዋንዳ ነው የሚሆነው።
ሀሰን አትይኝ። ምንድን ነው? እሺ ምን እናድርግ?
በቃ እኛ ደርሰን እንመጣለን።
የምርሽን ነው ሀይሚ? ኧረ እንለምነው በእግዚአብሔር።
ሄደህ ትለምነዋለህ። እሺ ስልክ ልደውል ታወራለህ እኮ ማውራት ከቻልክ እሺ አስፈቅድልኝ።
ብዬ ነው የማወራው
ግን እኔ አሁን እሱ ካልፈቀደልኝ አልሄድም።
የሌላ ማን ጋር ልደውል?
ደውል አንዳቸው ጋር። ኤፍሬም ጋር ወይ አብርሃም ጋር።
እንዲያሳምኑ
ወይ ሙቪ ራሱ ያሳምኗል።
እ
ሙቪ ራሱ።
እሺ ይለዋል ሙቪ።
ምናልባት እሺ ሊለው ይችላል።
እሺ ደውይለት እስኪ ሙቪ ጋር።
ሙቪ ጋር ልደውል።
አዎ።
ከዛ ምን ልበለው?
ጋሽዬ ከለከለኝ በይው።
ግን ለሙቪ ቢለውስ?
እኔ እንጃ።
እምቢ አለ።
አዎ።
መጠበቄ ነው የሚያናድኝ። በቃ።
አውቄ ነው።
ማለት?
አውቄ ነው፣ ተፈቅዶልኛል።
አንሄድም፣ አንሄድም።
እንሄዳለን። እግዚአብሔርን አውቄ
አልፈልግም። አንሄድም።
የምር አውቄ ነው። እስኪ ምን እንደሚሰማክ ልወቅ ብዬ ነው። ጋሽዬ ሲጀመር እኔ እሱን ሳላስፈቅድ አልወጣም በሚለው ነው እንጂ እምቢ አይለኝም ስለሚያውቅ ከነ ሙቪ ጋር ምናምን ካልኩት ደግሞ ሲጀመር አዎ።
አልከለከለም። እስኪ ነይ አንሄድም። ተውኩት።
አንሄድም።
Prank እዚሁ ለዚሁ ሴት እቺ ልጅ ግን ዝዋይ ነው። እሺ ዝዋይ ነው የምንጠላው።
ውሰዳት አልተባልክም? እሺ
ይሄንን ሰይጣኗን፣ የ prank ሰይጣኗን፣ የማርፈድ ሰይጣኗን ነይ ግቢ። እና ቤተሰቦች ሀይሚ ይኸው በስንት ልፋት ምናምን በኋላ መታለች። አሰን prank እናድርጋት። ትቀመጥ ዝም ብለን እቺ እንቆምኛ እንቆልፈው መኪናዋን አታውቀውም። እኔ እንጃ።
ታውቀዋለች።
እንዴት ምን ላድርጋት? እሺ በምን ልመልስላት? ቁርስ ሳንበላ ምናምን ቆየን በጣም እግዚአብሔርን።
ይኸውልህ እንደዚህ እናድርጋት። በቃ ስማኝ፣ እኔ ይዘናት እኔና መንገድ ላይ ማለት ነው አውርደናት እንንደው
ይሻላል።
አዎ ሴት ስለሆነች ሌላ መኪና ጭኖ ያመጣታል። ችግር የለም።
ጭኖ ያመጣታል። መጫን ነበር አንተን ራሱ።
አሁን በእንደሱ አገዝክ አንተ ደግሞ።
አይደለም እግዚአብሔርን ተቃጥያለሁ። አልተናደርክም ግን የምር አልተናደርክም። ተው።
እኔም ከእሱ አልሻለም።
አሁን ራሱ ስልኳን አወጣ እየተኳኳለች ነው። እግዚአብሔርን ይመች ይመች፣ አሳያቸው። እና ቤተሰቦች ያው በስንት ልፋት ትግል ቆይታ በኋላ ሀይሚን አግኝተናታል። ተመስገን ነው። እና በቃ አብራችሁን ቆዩ።